Subscribe ልቦት ልቦት ጀዛከላህ ኸይር።
ያ ረበል ዓለሚን። ኢንሻአላህ እንግዲህ ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። እንደተለመደው በየሳምንቱ እንደምናደርገው አንዳንድ እንግዳ ከእናንተ ጋር እናስተዋውቃለን። የዛሬዋን እንግዳ እንግዲህ ኢንሻአላህ ወደ በኋላ ላይ ራሷ እንድታስተዋውቅ አደርጋለሁ። የትም እንዳትሄዱ፣ ጥሩ ፕሮግራም ነው ይዘን የመጣነው። ኢንሻአላህ አብራችሁን ቆዩ።
ክብራይን ያዩዋቸው ቁረይሾች ሳይቀሩ የነብዩ አጎት አቡ ጣሊብ በጣም ደሃ የነበሩ፣ ሰፋ ያለ ቤተሰብ ልጆች ነበራቸው፣ ኑሮ በእጅጉ የሚፈትናቸው። ምድረ አረቢያ በድርቅ ተጠቅታ የሚበላ ጠፋ፣ ራብ በረታ። ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩም ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባስ ዘንድ ሄደው ወንድም አቡ ጣሊብ ቤተሰብ ብዙ ያለው በችግር ነው። የተወሰኑትን ልጆች ብንወስድለት አቅቼ ነበረ ሀሳብ ቢቀለት። አባስም ተስማሙ በመሐመድ ሀሳብ፣ አስረዱ ያሰቡትን ደርሰው ከአቡ ጣሊብ። የአልይን ታላቅ አቂልን ተውልኝ ሌሎችን ውሰዱ ተስማምቻለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የነብዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ በተለያየ መልኩ ማወቅ ይጠቅመናል። አልሐምዱሊላህ ረብል ዓለሚን። በዚህም መልኩ ይሁን በሌላ መልኩ ኢንሻአላህ የነብዩን ታሪክ ማወቅ አለብን። ምክንያቱም ማን አለን role model አድርገን የምንይዘው እሳቸውን ካልሆነ በስተቀር። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala ሁላችንም የእሳቸውን መንገድ የምንከተል ያድርገን። ቀደም ሲል እንደገለጽኩላችሁ የዛሬው ፕሮግራም ጥረት የተሰኘው ፕሮግራማችን ነው። በየሳምንቱ ቅዳሜ ከ First Hijrah Foundation ነው የሚተላለፈው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። እንግዲህ ኢንሻአላህ ለዛሬም አንድ እንግዳ ይዤ መጥቻለሁ። እንግዳችን ውጪ ስለሆነ ያለችው፣ ማለት ቤት ውስጥ አይደለም፣ ውጪ ስለሆነ ያለችው ኢንሻአላህ ቀድሜ ወደ እሷ ሄድና ወደ ቀሪው ፕሮግራሞቻችን ወደ በኋላ ላይ እመለሳለሁ። እንግዲህ ኢንሻአላህ የእስላማዊ ሰላምታዬን አቀርብላትና ራሷን እንድታስተዋውቅ አደርጋለሁ። ከዛ በኋላ ያሉኝን ጥያቄዎች እንግዲህ ኢንሻአላህ በተከታታይ አቀርባለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ላስተዋውቅሽ ወይስ ራስሽን ታስተዋውቂያለሽ?
ምን ችግር የለም። ምናልባት ብዙ አሁን ብዙ እንትን ስለማልታይ አንዳንዶች ወይ ልረሳ እችል ይሆናል፣ ግን ስሜ አዜብ አደም አብደላ ነው። የ First Hijrah treasurer ነኝ። አልሐምዱሊላህ ረቢል ዓለሚን። እንግዲህ ያው አንወር ይሄንን እድል ደግሞ ስለሰጠኸኝ አልሐምዱሊላህ እንግዲህ ሽክረን እላለሁ።
አልሐምዱሊላህ የሁላችንም ነው መድረኩ የሁላችንም ስለሆነ መቼም አልሐምዱሊላህ ረብል ዓለሚን ነው የምንለው። አላህ Subhanahu Wa Ta'ala ራሱ ለዚህ ስላበቃን ይሄን ስላዘጋጀልን አላህን ነው የምናመሰግነው። የ First Hijrah treasurer ነኝ፣ ገንዘብ ያዥ ነኝ ብለሻል። ቤተልማል የሚባለው ነው አይደለም? እንግዲህ
እንደዛ ነው በለው እንግዲህ።
አዎ፣ እንግዲህ ብዙ ኃላፊነት ያለው ነገር ነው የገንዘብ ጉዳይና ቀላል አይደለም። ያለሽበት ቦታ በጣም ከባድ ነው። አላህ Subhanahu Wa Ta'ala እንግዲህ ያስችልሽ፣ ሌላ ምንም አልልም። ምክንያቱም ኃላፊነቱ በጣም ከባድ ነው እዛ ጋር ያለው። እኛ እንደምታየው ስቱዲዮ ቁጭ ብለን እኛ መናገር ነው፣ ሌላ ነገር የለንም። አንቺ ጋር ያለው ኃላፊነት ግን ትልቅ ስለሆነ አላህ ብርታቱን ይስጥሽ አዜብ።
አሚን ለሁላችንም።
እህታችን አዜብ First Hijrah ላይ በጣም ብዙ ቆይታለች። ከቆዩት የጀርባ አጥንት ከሆኑት እህታችን አንዷ ነች። First Hijrah ን እንደሰማችሁት ከሷም ገንዘብ በመያዙ በኩል ብቻ ሳይሆን በጣም ትልልቅ ፕሮግራሞች ላይ First Hijrah በሚያስፈልገው ቦታ ላይ ሁሉ ህብረተሰቡ ሊጠቀም የሚችልበት ቦታ ላይ ሁሉ እየተሳተፈች First Hijrah ን ያገለገለች የምንወዳት እህታችን ነች እና ምናልባትም ደግሞ ከሷ የምንማረው ነገር ይኖራል ብዬ ስላሰብኩ ነው ዛሬ እንግዳ አድርጌ ጋበዝኳት። አዜብ እንግዲህ እስቲ በቀጥታ ወደ መጀመሪያው ጥያቄ ልሄድና First Hijrah ን መች ነው የተቀላቀልሽው?
አልሐምዱሊላህ፣ ቢስሚላህ፣ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። First Hijrah የመጣሁት actually እዚህ ሀገር ራሱ የመጣሁት 2004 ላይ ነው እና ከዛ በፊት እዚህ ሀገር ከመምጣቴ በፊት ከኢትዮጵያ እያለሁ ማለት ነው ኡስታዝ አቡበከር የሚባል አንድ አስተማሪያችን ነበረና ወደ አሜሪካ ልሄድ ነው እና Islamic organization ማለቴ ሄጄ አንዳንድ ነገር የምማርበት የማገኘው የት ነው ስለው ጊዜ እርግጥ አላቅም፣ የት exactly እንደሆነ አላቅም፣ ግን አንድ ልጅ አውቃለሁኝ፣ ስልክ ቁጥሩን እሰጥሽና እሱን ደውይለት አለኝ ማለት ነው። ከዛ እሺ አልኩኝ። አልሐምዱሊላህ መጣሁኝ። እዚህ ስመጣ ለሱ ደወልኩለት እና ስልኩን አንዴ ሁለቴ አላነሳልኝም እና I think የቤት ስልክ ነበር፣ እንዳሁኑ ሞባይል አልነበረም። እና እናቱ አነሱ። ፈልገዋለሁ ስላቸው ጊዜ ምን ነው ልጄ በሰላም ነው አሉኝ። አይ እኔ ከኢትዮጵያ መጥቼ ነው አልኳቸው። ከዛ እሺ አሉኝ። ስሙ አክመል ይባላል። አክመል በጣም የሚታወቅ ወንድማችን ነው፣ ሁላችሁም እንደምታውቁት ማለት ነው። ቴክሳስ ነው ያለው። እና ደወልኩለት፣ አገኘሁት። አልሐምዱሊላህ ረቢል ዓለሚን። ከዛ ኋላ ማን ልበል አለኝ፣ ነገርኩት። የት አካባቢ ነሽ ያለሽው አለኝ። አይ እዚህ ዋሽንግተን ዲሲ ነኝ ያለሁት። ውሽ እና አባባ ጋር አለኝ። ይርሐማቸውና ሐጂ መሐመድ ሲራጅን ማለት ነው። እንዴ እንደዛማ ከሆነ ዋናው ቦታ ላይ ነሽ እኮ ያለሽው፣ First Hijrah Foundation እኮ የሚባል አለ አለኝ። በቃ አልሐምዱሊላህ አልኩት። እና እንዴት ነው ማገኘው ስለው ጊዜ በቃ እህታችን ደግሞ አለች እዛ የምትሄዳለች አለች። ያውና በዚህ አጋጣሚ መርየም ኃይለማርያም ነች፣ አላህ ይርሐማት፣ እሷ ወደ አኺራ ሄዳለች። እና እሷን ደወልኩላት ያውና አድራሻ እንዲሰጠችኝ ሄድኩኝ። February መጣሁኝ። March ላይ በ2 ሳምንቴ First Hijrah ሄድኩኝ። ያው አሁንም እዛው ነኝ ያለሁት ማለት እችላለሁኝ። እና በአጭሩ ይሄንን ይመስላል። እና በዚህ አጋጣሚ ይሄንንም information ለሰጠኝ ሁሉን ማመስገን እፈልጋለሁ። እና ሁል ጊዜ አክመልም ኡስታዝ አቡበከርም ሲስተር መርየምም ሁል ጊዜ በልቤ ውስጥ ነው ያሉት። ይሄንን ቦታ መርተው ስላሳዩኝ አልሐምዱሊላህ ረቢል ዓለሚን። ምናልባት በአሁኑ ጊዜ ሰው ሁሉ information እጁ ላይ ነው እና ያገኛል easily። ግን በዛ ሰዓት ሱብሃንአላህ ይሄ ነገርን ትንሽ ፈልገህ ታገኘዋለህ። ግን First Hijrah ም ስለነበረ ሁሉም ቦታችን መመኪያችን የነበረን እዛ ነው እና አልሐምዱሊላህ በጣም በጣም ደስተኛ ሆኜ ነበረ እዛም ስቀላቀል ማለት ነው። አልሐምዱሊላህ ረብል ዓለሚን አሁንም ደስተኛ ነኝ ሁል ጊዜ። እና ይሄው ነው ባጭሩ የሚመስለው ማለት ነው።
ማሻአላህ። አሁን አንድ ነገር እኔ አሁን እዚህ ጋር የተማርኩት ነገር ምን እንደሆነ ታውቂያለሽ አዜብ? ሱብሃንአላህ የአላህ ነገር ይገርማል እኮ። ነብዩ ሰለላሁ ዐለይሂ ወሰለም አንድ የአላህ ባሪያ ሲሞት መላእክቶች ወደፊት ምንድነው ያስቀደመው ብለው ይጠይቃሉ። ምን አስቀድሞ ይሆን ይላሉ። ሰዎች ደግሞ ወደኋላ ምንድነው ጥሎ የሄደው እያሉ ይላሉ። አንድ ሰው ወደፊት ሲሞት ዱንያ ላይ ያሉ ሰዎች ምንድነው ወደኋላ ጥሎ ሄደው፣ ሀብት ጥሏል፣ ንብረት ጥሏል፣ ምንድነው ይላሉ። መላእክቶች ደግሞ ወደፊት ምንድነው ያስቀደመው ይላሉ የሚል ሐዲስ አይቻለሁ። በጣም የሚገርምሽ ነገር አሁን ሶስት ሰዎች አስታወሽ ተመልከች። ኡስታዝ አቡበከር ከኢትዮጵያ መጀመሪያ ስትመጪ ስልክ ቁጥር ሰጠሽ። እዚህ ደግሞ አክመል ደግሞ እንደገና ወደ ኸይር ወደ ሆነ ቦታ አመላከተሽ። ከዛ ደግሞ መርየም ደግሞ አላህ ይዘንላትና እሷ ደግሞ እንደገና ያን ውለታ ዋለችልሽ። አሁን እሷ የለችም፣ ወደ አኼራ ሄዳለች። ተመልከች፣ ይሄ ጥሩ ስራዋ አሁን እሷ ጋር ይመዘገብላታል። አላህ Subhanahu Wa Ta'ala ጋር ነገ አዜብን እንዲህ ብለሽ አመላክተሽ ተብሎ ኸይር ነገር ታገኝበታለች። እነዚህም ሁለት ሰዎች ሁለቱ ኡስታዞች ደግሞ የሚያገኙት ኸይር ነገር አለ ማለት ነውና ሁሌም ሰዎችን በጥሩ ነገር ያመላከተ ወደ ጥሩ የመራ ሁሉ የሚያገኘው ነገር ትልቅ ነገር እንደሆነ ይኸው እዚህ አሁኑ ከአንቺ እንኳን ተረድቻለሁና ተመልካቾቻችንም ኢንሻአላህ ይረዱታል ብዬ ተስፋ አደርጋለሁ። ማሻአላህ አዜብ፣ እንግዲህ ያኔ አንቺ ብዙ ጊዜ እዚህ እንግዶቼን አምጥቼ ስጠይቅ የምጠይቃቸው ነገር አለ። ምክንያቱም በአብዛኛው ወደ ውጭ አሁን አሜሪካ ስትመጪ አንቺም እዚህ ሀገር ዳዋ የሚደረግ እንደዚህ ጥሩ ጥሩ ነገር እስላማዊ የሆነ ነገር ያለ የማይመስላቸው በጣም ብዙ ሰዎች አሉ እና ብዙዎቹ የሚሉትም ያንን ነውና አንቺም ያን ነው የገጠመሽ። ግን ከዛ ደግሞ በተጨማሪ ሴቶች እህቶቻችን የሚገጥማቸው ሌላ ችግር አለ። ለምን ወንዶቹ ይዘውታል ብዙን ነገር። አሁን ነው መድረኮች እየተከፈቱ ሴቶች እየመጡ ያሉት እንጂ ድሮ ለሴቶች በጣም ከባድ በነበረበት ጊዜ ነበርና በሴቶች በኩል የነበረው እንቅስቃሴስ ምን ነበር ያኔ?
በ First Hijrah በኩል ማለት ነው።
በ First Hijrah በኩል አዎ።
በ First Hijrah በኩል እንቅስቃሴ ያልተደረገውን ብትጠይቀኝ ይሻለኛል ምን እንደሆነ። ምክንያቱም እንዳለ ማሻአላህ በሴቶች ነው እንዳውም እንቅስቃሴ የተደረገው ማለት ይቻላል። ያ ሁል ጊዜ ማለት ነው any ፕሮግራም ሲደረግ lead ኡ ይወሰዳል። ግን ሱብሃንአላህ እኔ በዚህ ቦታ ሴቶች የሚለውን ነገር ሁሉም ማሻአላህ የሚሰራው በ team ነው የሚሰራው። ግን ብዙ ጊዜ ሴቶች ናቸው power ኡን ይዘው ፊት ለፊት ተጋፍጠው፣ ወላሂ ልዓዚም አንድም ፕሮግራምም ለማሳመር የሚጥሩት ሴቶች ናቸው። By the way ወንዶች አይጥሩም ማለት አይደለም። በዚህ ላይ ግን ሴቶች ሱብሃንአላህ የጀርባ አጥንት ናቸው። "For every man's success there is a woman behind it" ይባላል። ግን አንዳንድ ጊዜ I should take it the other way round። እያንዳንዱ ነገር የሚሰራ anywhere ብታይ ሴቶች በጣም ትልቅ አስተዋጽኦ አላቸው። ሴቶች ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ራሱ እኮ ከዲጃ ጋር ሲመጡ ራሱ እኮ እሳቸው ናቸው እኮ ያበረታቷቸውና እዚህ ጥንካሬ አንተ ይህንን አንተ እኮ ድሮም ይገባሃል ብሏቸው እንትን ያሉት። እና ሴት በሁሉም ነገር የምታበረታታ ነች። እና እኛም First Hijrah ላይ ሱብሃንአላህ እኔ መጥቼ በስንት ጊዜ ነው ረመዳን ሲመጣ ከአይሻ ጋር አጠገብ ቁጭ ብዬ ስናወራ የነበረው። እና ሁሉ ነገር የሚሰራው ጠቅላላ ሴቶች ነበር የሚሰሩት ማለት ነው። ምግቡን፣ ቦታውን ለማዘጋጀት ሁሉ ነገር ማሻአላህ ሴቶች ናቸው። እና እኔ እንጃ ተቀዳሚው ቦታ የሚሰጣቸው ሴቶች ናቸው የምለው። አልሐምዱሊላህ ረቢል ዓለሚን። ግን የወንዶችም ተቀናጅቶ ደግሞ አንድ ፕሮግራምም ሆነ አንድ activity successful ይሆናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። የሴቶች አስተዋጽኦ በጣም የጀርባ አጥንት ነው ማለት ነው የምችለው። ማሻአላህ።
ምናልባት እንደው ጎላ ብሎ የሚታይሽ የምታስታውሽው ነገር አለ? ድካምም ያለበት ይሁን የሚያስቅም ነገር ይሁን በኋላ ስታዩት ደግሞ ማሻአላህ ያላችሁት የሆነ ጎላ ብሎ የሚታይሽ ነገር ይኖራል?
በኔ ልንገርህ፣ ሱብሃንአላህ፣ በ2006 በድርን እዚህ ስናዘጋጅ ማለት ነው። ማሻአላህ ከዚህ በፊት interview አድርገሃታል እህቴን ሃኒምን ማለት ነው። እኔ በገንዘብ ነው፣ ግን ብዙ ጊዜ ሌላም ፕሮግራም እንዳልከው activity ውስጥም ገብቼ እሰራለሁ። እሷ ወደ ምግቡ ጋር ነበረች እና እቃ ገዝተን፣ መኪና ሙሉ እቃ ገዝተን እየሄድን ወንድሜ ጀማል አብደላ ያያል ማለት ነው። እና ክፍት አድርጎ መኪናውን ሲያይ ይሄንን ያው ገዛዝተናል እንዴ፣ ይሄ ለአንድ ቀን ነው ለግማሽ ቀን አለ። ኧረ አንተ ለሙሉ ቀን ነው ስንለው ጊዜ ኧረ ይሄ አይበቃም ሰው ከሚመጣው አለ። ከዛ በኋላ እኔና ሀኒም ደነገጥን። ወይኔ እሺ አለን ማለት ነው። እሱ አንድ እና ከዛ of course የሚቀጥለው ቀን ሄደን ገዛን ማለት ነው። እንደገና ደግሞ ሌላው ደግሞ ከሚያስቀኝና ከሚገርመኝና ሱብሃንአላህ ከምለው በጣም ያ በዛው 2006 ኮንፈረንስ ላይ ማለት ነው ሰርተን the whole day ጠዋት እንነሳለን፣ the whole night ሰርተን ማታ ደክሞኝ እየታጠብኩኝ ነበር እና ገንዳ ውስጥ እየታጠብኩኝ ሳለ እንቅልፍ እዛ ውስጥ ወሰደኝ።
ማሻአላህ።
ከዛ ደግነቱ አልሞላሁትም እና ሀኒም እንዴ አንቺ ልትሞቺ ነበር።
ሱብሃንአላህ።
እና ግን it is ከዛ በኋላ ደግሞ ፕሮግራሙ successful ሆነ ደግሞ ሲያልቅ ያ ሁሉ ድካምም አይሰማም ማለት ነው። እና እነዚህ አይነቶች ብዙ እንትን አለ እና አልሐምዱሊላህ በጣም ያው ብዙ አለ፣ አልጨርሰውም መቼም። እና ይሄ አይነት አጋጣሚዎች አለ። ግን ደስ የሚል አጋጣሚ ነውና rewarding ነው። በዚህ አጋጣሚ እንደዚህ ድካም አለው በምልበት ጊዜ ማንም ሰው ወደዚህ መጥቶ ለሚሰራ ሰው ወላሂ አልዓዚም የሆነ የውስጥ እርካታና ከውስጥ እርካታም በላይ አጅሩ የሚገኘውን ማሰብ ነው ማለት ነው። እና ይሄን ነው አልሐምዱሊላህ።
ማሻአላህ። አሁን ግን እንደዚህ አልፎ ደግሞ ስታስታውሽው አየሽ አይደል፣ እንደ ቀልድ እያወራ ነው ለዚህ በቅተናል። ግን በወቅቱ ደግሞ የነበረው ነገር ያደክማል። ግን አንቺም እንዳልሽው ደግሞ ይሄ ለዱንያ የሚሰራ ነገር አይደለም፣ አኺራ ላይ ለአላህ ብለን የምንሰራው ለዲናችን የምናደርገው ነገር ስለሆነ አልሐምዱሊላህ ረብል ዓለሚን ትልቅ reward አለው። አንቺም እንዳልሽው አላህ Subhanahu Wa Ta'ala ያንን ስጦታ በዱንያም በአኺራም የምታገኙ ያደርጋችሁ።
ለሁላችንም።
ብዙ ጊዜ የሚመጣ ጥያቄ አለ እኛ ጋር አዜብ። እኔ አሁን ሰዎች ይጠይቁኛል፣ ግን በደንብ ማብራራት ስለማልችልም አላቅም ነው የምላቸውና non profit First Hijrah non profit organization ነው ይባላል እና የኛ ተመልካቾች ደግሞ ዓለም ላይ ያሉ ተመልካቾች ናቸውና እዚህ አሜሪካ ላለው ምናልባት ያውቀው ይሆናል። ውጭ ላለ ለሚመለከት ሰው ምንድን ነው ይሄ non profit ማለት?
Okay, non profit organization ያው በዚህ ባለንበት አሜሪካ ውስጥ ያው መመዝገብ፣ አንድ organization ሲመሰረት መመዝገብ አለብን ማለት ነው። እና እኛም እንደሚታወቀው የ community based ስራ ነው የሚሰራው ማለት ነው፣ community ውን ማገልገል። እና ለዚህ አለ section፣ በተለያየ section። እና እኛ ደግሞ ምንም ከዚህ የምንጠቀመው ምንም ነገር የለም፣ profit አይደለም የምናደርገው። እና በ donation እና በ membership based ነው የምንንቀሳቀሰው። እና membership ን based ስናደርግ ማለት አንድ ሰው ያለውን የ community ጥቅም ነው እንጂ እኔ gift አልሰጠውም። ማለት እኔ ስል First Hijrah gift አንስቶ አይደለም የሚሰጠው፣ ግን membership በሆኑ ሰዎች ሌላውን ግን እንጠቅማለን። ለምሳሌ አንዳንድ እህቶቻችን ወይ ታመው ወይ አንድ ነገር ተደርገው ወይ community ላይ ያለ ኮንፈረንሶች፣ አንዳንድ የ youth ነገር ወይም ትምህርት ነክ ነገሮችን በምናስተላልፍበት ጊዜ ይሄ ነገር ይፈለጋል ማለት ለአገሪቱም ይፈልጉታል እንድናስተላልፍ ማለት ነው። አቅፈን community ውን መያዝ እና በዚህ ደግሞ መስራት የምንችለው as a non profit organization ነው። ከምንም profit አናገኝም፣ አናደርግም ማለት ነው። ወይ እቃ service እንትን ብለን በትርፍ አንሸጥም ወይም በትርፍ አይደለም የምናደርገው ማለት ነው። Anything በምናደርግበት ጊዜ even ለምሳሌ አሁን family night ራሱ በምናደርግበት ጊዜ ያንን መግቢያ እንኳን ብናስከፍል ገንዘብ profit ለማግኘት አይደለም፣ ያንን ነገር የሚያንቀሳቅሰው ለማድረግ ነው። እና as a non profit organization ደግሞ መመዝገብ ግዴታችን ነው። እና ምንም ነገር አንድ ሰው donation እንኳን በሚሰጥበት ጊዜ ማለት ነው ምንም ነገር ምላሽ ከኛ አያገኝም፣ ግን in return ሌላውን የምንጠቅምበት ጉዳይ ነው ያለው እና በዛ ነው የተያያዘው። እና non profit organization በዛ ነው የሚሆነው።
Okay፣ በመንግስት ደረጃ ተጠያቂ ያደርገናል ማለት ነው። ከዛ ውጪ ብንሄድ።
በመንግስት ደረጃ አዎ፣ ከዛ ውጪ ብንሄድ ተጠያቂ ያደርገናል። ግን ያው የኛ እስልምናችን አልሐምዱሊላህ profit ኣችን እዚህ ሳይሆን ከአላህ ነው። እና ይሄም አጅሩንም የሚያገኘው as a First Hijrah እና አላህ ለ First Hijrah የሚለፋና የሚሰራ ሰው፣ donate ለሚያደርግ ሰው ሁሉ አጅሩን የሚያገኘው profit ኡ ከአላህ ነው። ግን እንደ organization ደግሞ አሜሪካ ውስጥ as a non profit organization ሆነን የምንንቀሳቀሰው በዛ ነው። እና profit ኡ ከአላህ ነው። ሁሉም donate የሚያደርገው membership የሚሆነው አንዱን ወገን ከአንዱ ወገን ተወስዶ ወደ አንዱ ወገን ነው ከተቸገረ የሚረዳው እና እንቅስቃሴ የሚደረገው ሁሉ። እና ይህን ለማለት ነው። ጀዛከላህ ኸይር።
አዎ፣ ያው በበጎ ፈቃድ የሚሰራ ነገር ስለሆነ ብለሽ ነው ይሄን ነገር። ኢንሻአላህ እንግዲህ ተመልካቾቻችን እንግዲህ እንደሰማችሁት በበጎ ፈቃድ በፈቃደኝነት የሚሰሩ ሰዎች እያገለገሉ ያሉት First Hijrah ን በእንደዚህ ሁኔታ ነው።
ልክ ነው።
እና አሁን ደግሞ በተለይ በኮሮና ምክንያት ገንዘብ እንኳን ለማሰባሰብና ሰዎችን ለመርዳት ብንፈልግ በጣም ከባድ ሁኔታ ላይ ነው ያለነው። እና ምናልባት ሰዎች ገንዘብ መርዳት እንኳን ቢፈልጉ ወይም ፕሮግራም አይተው ምንድነው ማድረግ ያለባቸው? እዚህ?
ገንዘብ ማሻአላህ ገንዘብ መርዳት አለን፣ እኛ link አለን።
Okay.
ውጭ ስለሆንኩኝ ይቅርታ። ያው ኦንላይን እርዳታ ማድረግ ይቻላል። ብዙ ጊዜ ማለቴ ያው አንዳንድ ሰው pledge ም አድርጎ እንዴት መክፈል እንዳለበት አለን link። እኛ እያንዳንዳችን አለን። አብዱል መሊክ ማሻአላህ፣ ሚፍታህ፣ እኔም ማህሙድም አለን። ቦርድ ውስጥ የምንሰራ ወንድምና እህቶች አለን እና በ link እንልክላቸውና በዛ link መሰረት donate ማድረግ ይቻላል። ድሮስ ማለቴ ከኮሮና በፊት እንደሚታወቀው ማሻአላህ center ኦቻችን እየመጡ ሰው ይሰጣል። አሁንም ማሻአላህ እኔ ከኛ ጀማዓ ወላሂ አልዓዚም አላህ ይጨምርላቸው ነው የምለው። እና ሁሉም ለመርዳት የሚፈልግ ነው ያለው። ግን እንደተባለው ደግሞ አሁንም መርዳት የሚፈልግ ያው online link አለን። በዛ link መሰረት ኢንሻአላህ donate ማድረግ ይቻላል። እና donation ኣችሁ ደግሞ ሱብሃንአላህ ቀጥታ ወደ ህዝቡ ነው የሚደርሰው ለማለት ነው። ምንም ነገር ጠብ አይልም።
ወደ ሰው ለሰው እርዳታ ነው። እኛም ወስደን ከነሱ ያው ለሰው ነው የምንሰጠው፣ ለተቸገረ ሰው።
ልክ ነህ፣ ልክ ነህ።
አልሐምዱሊላህ፣ ጀዛክላህ ኸይር አዜብ። ውድ ተመልካቾች፣ እየተከታተላችሁ ያላችሁት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራሞችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አሁን አልሐምዱሊላህ ረብል ዓለሚን እዚህ አጠገቤ አዜብ አደም አለች። ከሷ ጋር ቃለ ምልልስ እያደረግን ነው። First Hijrah ን በተመለከተ አንዳንድ ነገሮች ካላትም ተሞክሮ አንዳንድ ነገሮችን እየነገረችን ነው። አዜብ እንግዲህ ውጭ ነው ያለሽው፣ ትንሽ ይሞቃል። ውሃ ይዘሽ ቢሆን ኖሮ ጥሩ ነበር። እዚህ ብትሆኚ እኛ እንሰጥሽ ነበረ።
ኧረ አብሽር፣ ግድ የለም፣ ስንቱ አለ በዚህ አይነት መንገድ ያለ።
ማሻአላህ። እሺ አንዴ ጠብቂኝ፣ መለስ ብለን እንመጣለን ኢንሻአላህ።
ኢንሻአላህ።
بسم الله الرحمن الرحيم። እናንተ ፈርተኞች የናፍቆት ጉዞኛ መዲና ቀበሌ የምትሉተኛ መቅረቱን ልብ አድርጎ እጅግ ሐዘንተኛ በድካም ሰንሰለት በትዝታ ዳኛ እየተገረፈ በቅኔ ወገኛ ሐኪሙ እንዳይደርሰን ከልክሎ ዘበኛ የሚያስታውስላት አረዞት ዋነኛ ያመናትለዋል የናፍቆት ኃይለኛ ችልታውን ሁላን ሊያስከፍለው በኛ ሆዱን አቃጠለ አስሮት በቁራኛ። የሀበሻ ቀበሌ ጭፈታ ምድር ገላና ለጋ ከጀማ መንደር ተርቦ ተጠምቶ ማን መንደር አንጀቱ ተላምዶ ነው መስጂዱ ስር ተወጣ ያልቆየ ተነፍስየ አምር እምባውን በጉንጩ ይኖራል ሲሰብር አለመቸው ብሎ ብሎ ሰው ጋር ተደድር አደራ ይማናልን የዚህ ብቀር መላእክት አድርሱልኝ በስፍር በቁጥር ተጎዳ በላቸውን አልፎ ተድንበር ሌት ቀን ተወዝውዞን ይህን ሲቀርር ሰላመት ሰላመት የጦይባ ስፍር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተመልሰን መጥተናል። ያው እዚሁ ነው ያለነው። አልሐምዱሊላህ ረብል ዓለሚን። ወደ ቃለ ምልልሳችን ወደ ውይይታችን እንሄዳለን። እንግዲህ ኢንሻአላህ አዜብ አለሽ አለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አላህ ይውደድሽ። ጀዛክላህ ኸይር። ማሻአላህ ጥሩ ነገር ላይ አሚን። ምናልባት ቀጣዩ ጥያቄ የሚሆነው እንግዲህ ቅድም መግቢያ ላይ እንደገለጽኩት ገንዘብ ማሰባሰብ በጣም ከባድ ነው። ምክንያቱም ኃላፊነት አለ፣ አላህ ጋር ጠየቃለሁ የሚለው ነገር አለ፣ የ community ጉዳይ አለ፣ የቤተሰብ ጉዳይ አለ። አንቺ ደግሞ በዚህ ላይ ልጆች አሉሽ፣ የቤተሰብሽን እየተንከባከብሽ እንደገና First Hijrah ን በዚህ በኩል ሱብሃንአላህ በጣም ከባድ ነው። እና እንዴት ነው አይከብድም ገንዘብ ማሰባሰብ? ጥያቄውን ላንቺ ላድርገውና።
ገንዘብ ማሰባሰብ ይከብዳል። ሱብሃንአላህ የሚቀለው ብዙ ጊዜ ረመዳን ላይ ነው።
ማሻአላህ።
ከረመዳን ሲወጣ ትንሽ አይ ሁላችንም እንዘናጋለን እና ይሄንን ደግሞ በዚህ አጋጣሚ ደግሞ ሱብሃንአላህ ብዙ ጊዜ በረመዳን pledge ኦች አለን፣ pledge ይደረጋል። ትንሽ challenging ነው እንዳልኩ ረመዳን ላይ ሁሉም ልቡ እንትን ነው። ከረመዳን ውጪ ትንሽ ሲሆን የመሰብሰብ እንትናችን ትንሽ ምናልባት የኛም weakness ሊሆን ይችላል እዚህ ላይ ማለት ነው። Volunteer እየተሰራ ባለበት ሁኔታ ማለት ነው። ኢንሻአላህ ይሄንንም ለማስተካከል እንሞክራለን። በዚህ መንገድም እህት ወንድሞቼም፣ እኔ ብቻ አይደለሁም by the way የምሰራው፣ ማሻአላህ እህት ወንድሞቼም አሉ ይሄንን ለመሰብሰብ። እና ያው ስልክ እንደውላለን። አንዳንድ ጊዜ pledge ብዙ ጊዜ pledge ይደረጋል። አንዳንድ ጊዜ 70,000 80,000 ነው pledge የሚደረገው እና በዚህ ቃል ይገባል pledge ሲደረግ ቃል ይሄንን አንዳንዱ 500፣ 1000፣ 3000 ሰጣለሁ ብሎ ግን ትንሽ መዘናጋት አለ ከዛ በኋላ ማለት ነው።
ቃል ይገባሉ ማለት ነው።
እና እንደውላለን። በምንደውልበት ጊዜ ያው ዛሬ ነገ በሚባልበት ጊዜ እኛም ትንሽ እንትን እንላለን። ግን ሱብሃንአላህ ለምንደውልላቸው ጠቅላላ ምላሹ አለ። እንዳልከው በዛ ሰዓት 70,000ው pledge ወይም ምንድነው ሰጣለሁ የሚል ይኑር እንጂ ቃል የገባ ሁሉም ይገባል ማለት አይደለም። በዚህ አጋጣሚ ማለት ነው። እና follow up ኡ በጣም ትንሽ ከባድ ነው። እና ኢንሻአላህ ይሄን በዚህም ያው እህቶች እና ወንድሞችም pledge ያደረጉ በዚህ አጋጣሚ ሱብሃንአላህ አለን ወንድም እህቶች አሁንም አለን ማለት ነው። በኮሮናውም ቢሆን ከዚህ በፊትም ቢሆን pledge የተደረገው ቃል የተገባው ወላሂ አልዓዚም ለአንወር ለአዜብ ወይም ለእንትን አይደለም። ይሄ ለ First Hijrah ሆኖ እንደዛ ሆኖ ቃል የተገባው ወላሂ አልዓዚም ተነስቶ ይህንን ነገር አንስተን ወደ ቃል ለተገባላቸው ሰዎች እና ለ community ነው የሚደርሰው ማለት ነው። ግን ያ ቃል የተገባው ደግሞ ካልተሰጠ ብዙ ነገር የሚጎል ነገር አለ ማለት ነው። እና እሱን ነገር በጣም ማስተካከል አለብን። በእኛም ሆነ በ community ው በሁለቱም መንገድ መስተካከል ያለበት ሊኖር ይችላል። Pledge በምናደርግበት ጊዜ ያ pledge ለአላህ Subhanahu Wa Ta'ala ነው። እና ነገ እቺ ገንዘብ ትጠቅመኛለች፣ ታገለግለኛለች ብሎ ነው። እንዳውም በዚህ አጋጣሚ አንድ ሼክ ምንድነው ያለው? ንያ አድርጉ ገንዘብ እንትን ለማድረግ ለመስጠት፣ ወዲያውኑ ብትሰጡ ጥሩ ነው፣ ግን በዚህ አጋጣሚ እንኳን ብትሞቱ ያቺ ንያችሁ እንደ ንያችሁ ነው የምታገኙት ብሏል። ግን ያ ደግሞ ያ ንያችን ደግሞ ረጅም ጊዜ እንዳይፈጅና ሁላችንም ያለብንም pledge ም ቃል የገባነውንም እንድንሰጥ ነው በዚህ አጋጣሚ ሁሉንም ማስታወቀው፣ እኔም ከራሴም ጭምር ማለት ነው። እና አልሐምዱሊላህ ግን በዚህ ሁሉም ቢሆን still community ን ማመስገን ነው የምፈልገው። ወላሂ ላዚም በ community ያችን ነን ያለነው እና እኔ ቃል የለኝም ለነገሩ ማለት ነው። እና አልሐምዱሊላህ ረብል ዓለሚን ዛሬም ነገም praise የማደርገው community ነው ያለን። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ ሰዎች ነና። ለዚህ እኮ ነው ያው ሁላችንም ድክመት አለን። አላህ Subhanahu Wa Ta'ala ብቻ ነው ሙሉ የሆነው ጌታና ደግሞ አንዳንድ ጊዜ አንቺም ቅድም እንዳልሽው በረመዳን ኢማናችን 100ኛው ፎቅ ላይ ሲወጣ በቃ ሁሉ ንብረቴን ጠቅላላ እንደ ዑመርና እንደ አቡበከር አንስቼ እሰጣለሁ ነው የምንለው።
Yes.
ከዛ ከፎቅ እየወረደ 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 ታች ሲደርስ ደግሞ እሺ ኢንሻአላህ አሁን እኮ ትንሽ የኤሌክትሪክ bill ከከፈልኩ በኋላ እሺ አሁን እንትን ሸይጣኑም ይመጣል ይወሰውሰናልና ያው ሰዎች ነው መተዋወስ ስለሆነ ነው። ለዚህ አሁን እንድናስታውሳቸው ብዬ ነው። እና ስለዚህ
በዚህ አጋጣሚ አንወር ደግሞ ሱብሃንአላህ አይ just የሁል ጊዜ እንትን ነው፣ ግን በዚህ አጋጣሚ ደግሞ ትዝ የሚላችሁ ከሆነ ለሞጣ ደግሞ በጣም ትልቁን ቦታ በአንድ ጊዜ ብዙ የተሰበሰበበትና ብዙ ልቡ የተከፈተው በዛ ሰዓት ማናስበው እንትን ነው እና በጣም ደስ የሚል ነውና በዚህ አጋጣሚ ሁሉንም አላህ ጀዛ ማለቴ ሁሉም ተብሏል። ከዚህ በፊትም ካሊድም ነጂብም ብለውታል። ግን አላህ ይስጥልኝ ለኔ አይደለም ላደረጋችሁትና ለምታገኘው አጅር more ጨምሮ ይስጣችሁ ነው እና አሁንም እንድትቀጥሉበት ኢንሻአላህ።
አሚን። እንደውም ጥሩ አነሳሽ። የሞጣው ጊዜ እኮ በጣም የሚገርምሽ የመጀመሪያው ነበርን እኛ። እንደውም First Hijrah የመጀመሪያው ሆኖ ነው ከ100,000 ብር በላይ ነው የተሰበሰበውና እኛንም በጣም ነው ያስደነቀን። ማሻአላህ ህብረተሰቡ ምን ያህል ጠንካራ እንደሆነ ጥሪ ቢደረግለት ሁሌም ሊደርስ እንደሚችል ነው ያሳየንና አልሐምዱሊላህ ረብል ዓለሚን የምንኮራበት ህብረተሰብ ነው ያለን። በየቦታው ያለውንም እኛም እናመሰግናለንና ቅድም እንዳለው ምናልባት እንግዲህ የኮሮና ስላለ አሁን መስጠት የሚፈልጉ ሰዎች ያው እንዳልሽው በ website ኣችን በኩል ነው አይደለም?
በ link ም አዎ link ም እንልክላቸዋለን። በስልካችንም መደወል ይቻላል። አብዱል መሊክን የማታውቁ እኔም እንትን ያለን link ልከን ኢንሻአላህ share እናደርገዋለን ቢኢዝኒላህ።
ኢንሻአላህ ቁጥሩን እንኳን አሁን አንሰጥም። ኢንሻአላህ ስልክ ቁጥራችሁን ግን Link ኡን እዚህ ላይ እናስቀምጣለን።
ልክ ነው። ኢንሻአላህ
Link ኡን አይተው ሰዎች እዛ ላይ ገብተው ሊሞሉ ይችላሉ ማለት ነው።
ልክ ነው።
ስለዚህ እነዛን ጥያቄዎች አያይዘሽ መልሰሽልኛል። አላህ በረካ ያርግሽ። እንግዲህ ሌላው ደግሞ አዜብ ምናልባት ወደ ኋላ ትንሽ ልውሰድሽና ያው እንደሚታወቀው በጣም ብዙ ትግሎችን አልፈናል። First Hijrah ላይ እኔም አብሬሽ ነበርኩኝ ያኔ፣ ሌሎችም ነበሩ ከኛ ጋር፣ አባባ አላህ ይርሐማቸው፣ ሌሎችም ሌሎችም ከዛ ጊዜ ጀምሮ ነው አብረን የነበርነውና ብዙ ውጣ ውረዶችን አልፈን ነው እዚህ ደረጃ የደረስነው። አልሐምዱሊላህ አላህ Subhanahu Wa Ta'ala ስለፈቀደው ነው። በዚህ በትልቁ ስዕል ውስጥ ደግሞ ጎልቶ ሚና የሚጫወተው የድምጻችን ይሰማ የትግሉ ጊዜ የነበረው ሁኔታ ነውና ምናልባት አንቺ በዛ ጊዜ የምታስታውሽው ነገር አለ ልታካፊን የምትችይው? ሚናሽ ምን ነበረ?
ሱብሃንአላህ ብዙ ጊዜ እኔ ማለት ፓልቶክ ምን አላዳምጥም ነበረ የድምጻችን ይሄ ነገር ሲከሰት ማለት ነው። እና ገና download እንዳደረኩኝ በተወሰነ ቀናቶች ነው እንደዚህ አይነት ረብሻ ተጀመረ ተከሰተ ሲባል በጣም ነው የደነገጥነው። እኔም ባለቤታችንም ስንሰማ እንዳውም ልክ መጀመሪያ ቀን አላሁ አክበር አላሁ አክበር እየተባለ ነበረ እንዳውም የተወጣው ይመስለኛል። እና ኢትዮጵያ ውስጥ ብዙ ሰው በፓልቶክ ነገር ይሰማ ነበረ እና በጣም በጣም ደነገጥን ሱብሃንአላህ። እና ከዛ በኋላ ግን በቃ በጣም በቅርበት መከታተል ጀመረ እና በጣም የሚያሳዝን ሁኔታ ነበረ በዛ ሰዓት የነበረው። እንደዚህ አይነት ይከሰታል የሚል በሀገራችን ወላሂ ላዚም አስቤውም አልሜውም አላቅም ነበረ። እና ያው እንግዲህ ተከሰተ፣ ኡስታዞቻችንም ታሰሩ እና ይህንን አይነት sacrifice ማለት ራሳቸውን ሰውተው ብዙ ነገር ተደረጉ ማለት ነው። በዚህ ላይ ያለን ያው የውጩ ዓለም በተለይ First Hijrah በጣም ትልቅ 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 አስተዋጽኦ ነው ያደረገው። ሱብሃንአላህ። እና ከዚህ ደግሞ አንድ እንትን ከሚለኝ ከማስታውሰው ነገር የመጀመሪያው ሰልፋችን I think 2011 አካባቢ ነበር መሰለኝ፣ እርግጠኛ አይደለሁም exact እንትኑን፣ ግን ሰልፍ በምንወጣበት ጊዜ November 2011 ከ State ወደ State Department walk በምናደርግበት ጊዜ እኔ የ3 ወር እርጉዝ ነበርኩኝ በዛ ሰዓት ማለት ነው። እና ወላሂ ላዚም ምንም ነገር አልመሰለኝም በዛ ሰዓት። ያው ወደፊት ያለውና የነሱ ህመምና አገራችን የተከሰተው እንደዚህ አይነት እንትን ነገር በጣም በጣም አሳዝኖኝ ያው ሰልፍም ብዙም እንወጣ ነበረ እና እሱ ትዝ ይለኛል እና ማልረሳው ጊዜ ነው። ከራሴም ጋር እንትን ስላለ እኔም ልጄም አብረን እንግዲህ ሰልፉን ተካፍለናል በዛ ሰዓት ውስጥም ቢሆን ማለት ነው። አልሐምዱሊላህ ረቢል ዓለሚን።
እና ነፍሰ ጡር መሆንሽን ታውቂ ነበር ማለት ነው ያኔ?
አዎ አውቅ ነበረ፣ እያወቅኩኝ ነበረ። ያው ሌላው ሰው አያውቅም በዛ ሰዓት፣ ግን እኔ ግን ያው of course እንትን ብያለሁኝ። እና ወላሂ በዚህ አጋጣሚ እኔ ብቻ አይደለሁም፣ ሌሎች even ህፃናቶች ተወልደው እንኳን በከነ car seat ኣቸው የመጡ ነው። እና የድምጻችን ይሰማ እኔ እንጃ አላህ ክስተቱን ሁለተኛም እንዳይደገመው እንጂ የወጣውና የተደረገው እና የአንድነቱን የሁሉም ነገር ሳስበው ሱብሃንአላህ በጣም ነው የሚገርመኝ እና አጂብ ነው የምለው ማለት ነው። ከውስጣችን ፈንቅሎ የወጣ ነገር ነው እና እንዴት ነው unconditional የሚለው እናት ለልጇ ያለው ፍቅር ፍቅር ብሎ አይደለም ያለው እና በዛ ሰዓት ያሳየነው ሁሉም ማለት ነው። እና በዚህ ላይ በዚህ ቦታ ደግሞ ወላሂ ላዚም ብዙ የሚመሰገኑ አንዱን ስም ከጠራሁኝ እኔ ሌላውን እንትን ስለማልል ሁሉንም ተመስግኖ የሚያልቅ አይደለም። ሱብሃንአላህ። በዚህ አጋጣሚ ደግሞ even ከዚህ ማለቴ ባለቤቴ ማሻአላህ እሱም ቢሆን ማለቴ ነው አስተዋጽኦ በዚህ ያው እኔ ካልከኝ እሱም አለ ማለት ነው፣ ግማሽ ጎኔ ስለሆነ ማለት ነው።
ስሙንም ጥቃረ ስሙንም ጥሪልን ጀማል ማሻአላህ የምንወደው ወንድማችን ነው። ስሙንም ጥሪው አብሽሪ።
ጀማል ማሻአላህ ብዙ ነገር እሱም ያው ከዚህም ከተወሰኑ ሰዎች ገንዘብ ተሰብስቦ ይላክ ነበረ። ከዛ በኋላ ደግሞ እሱ ተጠናክሮ በየእንትኑ በቨርጂኒያ በዲሲ አካባቢ ማሻአላህ ይደረግ ነበረ። ከዛ በኋላ ደግሞ በ First Hijrah በኩል ሆኖ እና አቡበከርም ወንድሜ አቡበከርም ፊት ለፊት ስለሆነ ነው እንጂ ሌሎች ከጀርባ አሉ። ስም ስጠቅስ እንትን እንዳይመስል ማለት ነው። እና እነሱም አብሽሩ ወገኖቼ በማለትም ነዘቢባ ሁሉም ወላሂ አልዓዚም እዚህ ላይ ያልተሳተፈ የለም። ያልተሳተፈ ካለ ደግሞ መቅናት አለበት።
አሪፍ ነገር ነው ያለፈው።
ብዙ ያለፈ ነገር ነውና ቅናቱም የኸይር ቅናትና ጥሩ ነገር ቅናት፣ ይህንን ነገር ደግሞ አደረግን በሚባልበት ጊዜ ተደረገ በሚባልበት ጊዜ ወላሂ አልዓዚም አጅሩን ከአላህ አሁንም የምለው ከአላህ ነው። በኒ አደም ስለሆንን ነው thank you እና ሽክረን ማለት ነው የምንፈልገው ነው እንጂ ከኔም ጭምር አላህ ሁሉንም ያላየውን ሁሉ እሱ አይቶ ምንዳውን ሁሉ ለሁሉም በጀነት የምንሰራውም ያው ወላሂ ላዚም ከአላህ ምንዳ ለማግኘት ነው የምለው። ይሄ ነው እንግዲህ የማስታውሰው።
ማሻአላህ። እኔ አንድ ትዝ የሚለኝ ነገር ምንድነው መሰለሽ አዜብ፣ ያኔ በክረምት ነበር በብርድ ወጥተን ኤምባሲ ሄድንበት ጊዜ ነበርና እኔ እዛ በጣም ደራርቤ ያለው በዛ ሰዓት በርዶኝ እና ማይክሮፎን መያዝ አቅቶኝ ነበር። ኤምባሲ ፊት ለፊት ማይክሮፎን ይዤ እየተናገርኩ ነበርና ብርዱ በጣም አንቀጥቅጦኛልና እዚህ በቀኝ በኩል ድምጽ ይሰማኝ ነበረ። ዞር ብዬ ሳይ ወላሂ አንዲት እህታችን ማሻአላህ ትንሽ ልጅ ይዛለች። ምናልባት የ4 ዓመት ምናምን ይሆናልና በቃ ይሄ ትንሽ ልጅ ንፍጡን በብርድ መቆጣጠር አቅቶት በቃ እዛ ይንቀጠቀጣል። ወላሂ ምን እንደ በቃ ያን ልቤ ተበላ። ምክንያቱም እዛ ጋር የቆምንበት ዓላማ አለ። እሷ ደግሞ ተመልከች ትንሽ ልጇን በዛ በብርድ፣ የአሜሪካ ብርድ እንደምናውቀው ኃይለኛ ነውና ያንን ልጅ ይዛ መጣ ልታሳየው። በቃ ይሄ በታሪክ የሚመዘገብ የሚቀመጥ ነገር እኮ ነው። ነገ ቪዲዮም ተቀርቶ ተቀምጧል። ቪዲዮ እንኳን ባይኖር ይሄ ልጅ ሲያድግ ምን አስተዋጽኦ አደረገ ለእስልምና ሲባል የ4 ዓመት ልጅ ሆኜ እኮ እናቴ ይዛኝ ሄዳ በብርድ ቆሜ እዛ ታግያለሁ የሚለውን ነገር ጭንቅላት ውስጥ እንከታለን እና ለወደፊቱ ትውልድ ራሱ የሚተላለፈው ነገር ምን አይነት ነገር እንደሆነ ተመልከች።
በጣም
እኔ ራሴ ልቤን የነካችኝ በዛ ሰዓት ወላሂ።
Okay፣ ልክ ነህ፣ ልክ ነህ።
ማሻአላህ። የድምጻችን ይሰማ የትግል ወቅት በጣም ብዙ ነው። አዜብ አንቺም እንዳልሽው ሰፊ ነው። ተንትነንም አንጨርሰውም። መቼም አላህ Subhanahu Wa Ta'ala ይጻፍልን ለሁላችንም ለታገለው በሙሉ። ቅድም ልጠይቅሽ የነበር አንድ ጥያቄ ነበር። ምናልባት First Hijrah ላይ አንቺ ከመጣሽ በኋላ ሴቶችን ለማሳተፍ ከዛ በኋላ ሴቶች እንዲመጡ፣ ወጣት ሴቶች ወደዛ እንዲመጡ ያደረጋችሁት ነገር አለ?
አዎ፣ ሴቶችም ማለት ብዙ ጊዜ እንደተባለው የሴቶች አስተዋጽኦ፣ ወጣቶችም፣ ወጣቶች ስትል እንግዲህ አሁን በሁለት ማየት ይቻላል። ማለት እዚህ ሀገር ተወልደው ያደጉ ማሻአላህ እህቴ ዚነት በጣም ብዙ በእነሱ ላይ ሰርታለች። ኢንሻአላህ ወይ እሷም እድሉን ካገኘች እሷም ብዙ መናገር ትችላለች። እንደገና ደግሞ እዚህ ሀገር መጥተው ማለቴ ያላገቡ ልጆች በጣም ብዙ ልጆችን in general ማለት ነው የሴቶች ፕሮግራም አለ። የሴቶች ፕሮግራም በየጊዜውም ይከናወናል። As such እንዳልኩ እኔ ያው በገንዘቡም ቢሆን የሴቶችን ለሴቶች department ም ይወስደውና በዛ ፕሮግራሙን የሚያካሂዱ እህቶች አሉ ማለት ነው ማሻአላህ። እና ግን በዚህም አጋጣሚ ፕሮግራሞችም ተሰርቷል። እህቶች ሆነን የተለያየ ፕሮግራም ለእህቶች ብቻ የተደረገና በጣም successful የሆኑ ፕሮግራሞች ተደርገዋል ማሻአላህ። እና በጣም በጣም ደስ የሚል ነው። አሁንም ቢሆን በየ2 ወሩ ፕሮግራሞች አለ First Hijrah ውስጥ። አሁን እንደገና ደግሞ ያው በ teleconference ም አለ በእህቶች የሚደረግ ነገርና በዛ ላይ እሳተፋለሁ ማሻአላህ። እና አልሐምዱሊላህ ረቢል ዓለሚን የሴቶች አስተዋጽኦ እና የሴቶች ፕሮግራሞች እና የተለያዩ ነገሮች አለ First Hijrah ውስጥ። እና ብዙ ነው እንዳልኩ በረመዳንም ሆነ በ any ፕሮግራሞችም እነዚህ እህቶች አሉ። በቨርጂኒያ አካባቢም ያው እንደምታውቀው አለ፣ እህቶችም ተሰባስበው የራህማ group ም አለ። እንደዛ እንደዛ ነገሮች በተቻለ መጠን እህቶችን ተሰብስበው ይሄንን ነገር ማለቴ የሴቶችን ነገር or anything የሚያስፈልገውን ነገር discuss የሚደረግበት አጋጣሚዎች አለና ማሻአላህ ደስ የሚል ነው። ኢንሻአላህ ይሄንን ኮሮና ደግሞ አላህ ቶሎ አጥፍቶልን ብዙ የምንሳተፍ ያድርገን እና ያ እሱን ነው እንግዲህ ኢንሻአላህ የምለው።
አላሁማ አሚን። ይሄ ሁሉ ነገር እኮ መዋደዳችን በላኢላሃ ኢለላህ ጥላ ስር መሆናችን ትልቅ አስተዋጽኦ አድርጓል። ምክንያቱም ተመልከች እንግዲህ አሁን ብዙዎቹ ሳይተዋወቁ ላኢላሃ ኢለላህን ስለያዝን ብቻ ነው ይሄ ሁሉ ፍቅርና መዋደድ ያለው እና እምነቱም ያለው። እስልምና የሰጠን ትልቁ ጸጋ ይሄ ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይል ነበር? ዑመር ኢብኑ አልኸጣብን ረዲየላሁ ዐንሁ ከመውደድ የተነሳ ዑመር እንስሳ ቢወዱ እንኳን ያንን እንስሳ ወደዋለሁ ይላል። በቃ ዑመርን ስለምወድ እንስሳ ቢወዱ ያንን እንስሳ አፈቅረዋለሁ ይላል። እና ዲን የሚያገናኝሽ ነገር ነው። በቃ ያ ዲናችን ነው፣ ውስጣችን ልባችን ውስጥ ስላለ ነው መዋደዱ የመጣው። እና አልሐምዱሊላህ ረብል ዓለሚን ወላሂ አላህን ልናመሰግንም ይገባል። በዚህ አጋጣሚም ደግሞ በጠንከር ብለው ካንቺ ጋር የሰሩትን እህቶቻችንን በሙሉ ከጀርባም ያሉትን ስማቸውን ያልጠቀሹን በሙሉ ልናመሰግናቸው ይገባል። ኢንሻአላህ አዜብ አንዲት ሰከንድ እንግዲህ ደግሞ ምክንያቱም ተመልካቾቻችን ደግሞ ትንሽ እንደዚህ እንቅልፋቸው እንዳይመጣና ነቃ እንዲሉ የሆነች ነገር ላሰማቸውና መለስ ስላለን
ኢንሻአላህ ኢንሻአላህ።
አንተ ገልግለን እንደው አቤት ዓይንን ጥላቻ ታፍምኔት አዛኙ ጌታ አቤት አቤት በደጅ በቤት አይንካን በላ ሰሊምና ሚን ኩል በላ። ሰሊምና ሚን ኩል በላ። ሰው መቼ ያውቃል ወዲያ ጥላቱን በሸክ ጠላ ወንድሙን እህቱን እንኳን ጉዳቱን የወዳል ሞቱን ይመኛል ሀብቱን እሱ ሊበላ። ሰሊምና
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼህ ሁሴን ገታ ይባላሉ። በጣም ብዙ ታሪክ ያላቸው ሼክ ናቸው። ማሻአላህ በዚህ በእንጉርጉሮ በጣም ብዙ አመት ኖረዋል እና ማሻአላህ እኔ አግኝቻቸዋለሁ። በጣም ብዙ ታሪክ አላቸው። አንድ ቀን ኢንሻአላህ እንደውም ወደዚህ እናመጣቸውና ብዙ ነገር የምንማረው ነገር ይኖራል። በጣም ብዙ ነገር ተምሬባቸዋለሁ። አላህ እንግዲህ ረዥም እድሜ ይስጣቸው። አሁንም ውድ ተመልካቾች እየተከታተላችሁ ያላችሁት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራማችንን ከጀመርን ጀምሮ በጣም ብዙ እንግዶችን አምጥተን ከእናንተ ጋር አገናኝተናቸዋል። ብዙዎቹ የማያልቅ ትምህርት ሰጥተውናል። እኔም ራሴ ጥያቄ እየጠየቅኩ እንኳን የምማረው በጣም ብዙ ነገር አለና አልሐምዱሊላህ ረብል ዓለሚን። የዛሬዋ እንግዳ ደግሞ አዜብ አደም አብደላ ትባላለች። አሁን ምናልባት ዘግይታችሁ ለከፈታችሁ አዜብ የ First Hijrah የጀርባ አጥንት ከሚባሉት እህቶቻችን ውስጥ አንዷ ነች። ብዙ አመት ሰርታለች፣ አገልግላለች። በተለይ በገንዘብ አያያዝ ደግሞ ለእኛም ትምህርት ሰጥታናለች። ማሻአላህ ቀላል ነገር አይደለምና አዜብ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ምናልባት አንድ ሁለት ጥያቄዎች ይቀሩኛል ኢንሻአላህ። እንግዲህ ከማጠቃለል በፊት አዜብ፣ እንደሚታወቀው ሚዲያ ትልቅ አስተዋጽኦ አለው ዓለም ላይ። Social media ውንም እንደምታዩ ሰዎች አሁን የሚገናኙትም ቱኒዚያ አስታውሳለሁ፣ ግብጽ አስታውሳለሁ፣ ፌስቡክ ነው ብዙ እንቅስቃሴ አድርጎ ሁለቱን መንግስታት ሊወድቁ ትልቅ ምክንያት የሆናቸው። እንደውም አንድ ግጥም ሰርቻለሁ፣ ፌስቡክ ንጉስ ጣለ የሚል ትዝ ይለኛል። እና የሚዲያን አስተዋጽኦ በሁለተኛው ዓለም ጦርነት ሂትለር በሚዲያ ነው ህዝቡን ያነሳሳውና ዓለምን ለመውረር የሄደውና First Hijrah ማሻአላህ አሁን ይሄን ከከፈትን ጀምሮ ዚክራም ፕሮግራም አለን እና የሚዲያ አስተዋጽኦ በተመለከተ አስተያየት የምትሰጪ ነገር አለ? ጠቀሜታው እንደው ለህዝብ እንድታሳውቂልኝ ብዬ ነው።
Actually እንዳውም ስለ ሚዲያ ሲባል አንተን ነው መጠየቅ ያለብኝ ከኔ ይልቅ። ማሻአላህ ወላሂ አንወር፣ እኔ እንዳውም First Hijrah መጀመሪያም ራሱ ሳቀው First Hijrah ሬዲዮ ፕሮግራም የነበረው First Hijrah ነበረ። እንዳውም ትዝ ይልሃል ካልኩህ ለእናቷ ምጥ አስተማረች ይባላል I think አይደለ? እና ይሄንን እኔ አንወር ሚዲያ ሲባል አንወር ነው እንዳውም በተለይ በ First Hijrah በጣም የሚመጣልኝ ሚዲያ ከተባለ ሬዲዮ ነው። ሚዲያ in general ግን በሬዲዮ ስለጀመርከው እንዳውም ስምህን ራሱ በስልኬ ራሱ save ያደረኩት አንወር አህመድ ሬዲዮ ብዬ ነው። ይሄንን ማለት ሚዲያ ለማለት ነው እና ሚዲያው ምን ያህል important እንደሆነ ወላሂ العظيم በተለይ በአሁኑ ሰዓት በጣም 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 important ነው እና በሚቻለው ሁሉ reach out ማድረግ ያለብን ይመስለኛል። ምክንያቱም በሌላ ወገን አለ ብዙ የኛ ነገር የኛ ሀብት in general የሙስሊሙ ሀብት ገና ብዙ አልተነካም ብዬ ነው ማምነው ማለት ነው። እና ይሄንን ደግሞ በሚዲያው ነው outreach የሚደረገው፣ የኛንም ቢሆን ወይም የሙስሊሙን ሀጃም ቢሆን የሚደረሰው በሚዲያ ነው። እንዳልከው አሁን የ Egypt ም ሆነ የምን ብትል የድምጻችን ይሰማ ራሱ ብዙ ሰው ፌስቡክ የከፈተውና ብዙ ሰው እንትን ያለው በሚዲያ ይሄ social media ው እና ብዙ አስተዋጽኦ ያደረገው በዛ ነው። ባንክ account እንኳን ባይኖራችሁ ባካችሁ ፌስቡክ account እንኳን ይኑራችሁ የተባለበት ጊዜ ነው። ማለት ምን ያህል ሚዲያው ተደራሽነት እንዳለውና ሰውም ይህንን እንትን የሚለው እና ሰውን ለማንቃት ነው የሚደረገው። እና በጣም በጣም እኔ important ነቱን stress አድርጌ ማለት ግልጽ አድርጌ ከማንኛውም የበለጠ አንድ አይደለም አምስትም አስርም መኖር አለበት ነው የምለው። ያው ተቀናጅቶ መስራቱን ነው ላይ ነው እንጂ እኔ more የምፈልገው ማለቴ ይሄኛው ከወንድሜ ከእህቴ ያለው ሚዲያ ጋር እንዴት አንድ ላይ ተገናኝቶ የሚሰራ ስራዎች ሊኖር ይችላል እና በጣም important ነው። እና በዚህ አጋጣሚ አንተም ብዙ ጊዜ ትለዋለህ እና ይህንንም በፌስቡክ የምትከታተሉ በዩቲዩብም እንግዲህ ዩቲዩብንም subscribe በማድረግ እና በሚደረገውና በ important ነቱን እና ትምህርታዊ መሆኑን ለመግለጽ ነው እና ጥሩ ነው እና እንቀጥልበት። አላህ ጀዛህን ይክፈልህ ነው በአዱኛ በአኺራ የምታገኘው እንግዲህ አድርገህ ነው የምለው ለአንተ።
አላሁመ አሚን። ይሄን ነገር ያነሳሁት ለምንድን ነው አዜ ምናልባት የሚመለከቱ ሰዎች First Hijrah ን መርዳታችሁ ሚዲያውንም ማሳደጋችሁ ነው ብዬ መግለጽ ስለፈለኩ ነው። ምክንያቱም First Hijrah ሲረዳ ሚዲያው ደግሞ የ First Hijrah አንዱ አካል ስለሆነ የእናንተ አስተዋጽኦ፣ እናንተ የምትልኩት ብር በሙሉ በቃ ለ First Hijrah ብላችሁ የምትሉት ሚዲያውንም ያሳድግልናል።
ልክ ነው።
ስለዚህ እናንተም የግድ እንድትሳተፉበት ነው። ሌላው ደግሞ አዜብ፣ እንደውም በዚህ አጋጣሚ ስላነሳሽው አልሐምዱሊላህ ረብል ዓለሚን በኢትዮጵያ ሙስሊሞች ታሪክ ውስጥ የመጀመሪያው ሚዲያ እንደሆነ ታውቂያለሽ? First Hijrah የመጀመሪያው ሚዲያ ነው።
አልኩ እኮ፣ ነግሬሃለሁ እኮ፣ መጀመሪያ ሚዲያ እኔ የማውቀው First Hijrah ነው። እንዳውም
አልሐምዱሊላህ።
ልጆች እኔ የማውቀው እንዳውም ድሮ፣ አሁን ማለት ከስንት ዓመት፣ ከአስራ ስንት ዓመት በፊት ሬዲዮ እንኳን በሚከፈትበት ጊዜ ሰው መኪና ላይ እንኳን ካለ ከመኪና አይወርድም ነበረ እያዳመጠ ማለት ነው፣ ያንተን ፕሮግራም ማለት ነው። ሙስሊሙ አይደለም even ክርስቲያኑም የተጠቀመበትና ብዙ ነገር ያወቀበት ነው። እና ኢንሻአላህ ወደዛ መንገድ ቢኢዝኒላህ ተኪዶ ብዙ ትምህርትም ሆነ የሳይንሱንም የምኑንም የምታመጣበት እና ብዙ ለውጥም የታየበት ይሄ ነው። እንዳውም እኮ ድምጻችን ይሰማ እኮ ለወያኔ ምንትን ማለት እኮ አንደኛውን እኮ ነው። በዚህ በሚዲያ አይደለ እንዴ ስንት ነገር ያመጣው።
ሚዲያ ነው። ልክ
እና አልሐምዱሊላህ ረብል ዓለሚን ሌላውም ማለት ይሄንን አጋጣሚ የተጠቀመበት ማለት ነው። ሚዲያ ባይኖር እና ይሄንን please ፌስቡክ የምትከታተሉ please ሚዲያዎቻችንን በያለንበት ቦታ እንርዳ ነው የምለው ማለት ነው ወላሂ። እና ሚዲያውንም First Hijrah ንም ላይ በተለይ ከረዳችሁ ያው እንዳላችሁ ሚዲያው መረዳትም ስላለበት እሱን ላይም ደግሞ ጠንክሩ። ምክንያቱም ገንዘብ ካልመጣ እኔም ለመስጠት ትንሽ እንትን ይለኛል እና ስለዚህ
ሰምታችኋታል። ያው አዋጡ፣ እናንተ ካላዋጣችሁ አዜብ አልሰጥም ብላለች።
እና ማዋጣቱ ነው የኛው ነው ማለት ነው። ሁላችንም ይሄንን የምንጠቀምበት ደግሞ አላህ ያድርገን። ለኸይር ነገር የምናውለው ሁሉም ነገር ያድርገን ማለት ነው። እንግዲህ ይህንን ነው የምለው አንወር።
ማሻአላህ ጀዛክላህ ኸይር አዜብ፣ ብዙ ብለሻል። በጣም አሪፍ ነገር ነው። ትልቅ ትምህርት ነው ያገኘንበት። አዜብ ብዙ ይዤሻለሁ አውቃለሁ። ምናልባት እንግዲህ የመጨረሻ እድል ልስጥሽና ምን ምክር አለሽ? Community ውንም በተመለከተ ይሁን ሙስሊሙንም አጠቃላይ በተመለከተ ይሁን የመጨረሻ ምክር ያለሽን ለግሽንና ኢንሻአላህ በዚሁ እንሰነባበታለን።
እሺ፣ እኔ የምለው በመጨረሻም አይደለም በመጀመሪያም ቢሆን ይሄ ነገር እያንዳንዳችን as an individual volunteer የሚለውን ነገር በጣም stress ማድረግ እፈልጋለሁ። እኛ እዚህ ጋር ስንሰራ volunteer ነን። Volunteer ደግሞ ክፍያው ከአላህ ነው። ግን አንዳንድ ጊዜ ሞራል የሚያስፈልግበት ሁኔታዎች አለ። ከ community ያችን ሞራል ስናገኝና ስሩ የሚባል ነገር ሲመጣ እሱ ነው የምንሰራውን መጀመሪያ በፍላጎት ነው ምንም ቢሆን ማለት ነው። አላህ Subhanahu Wa Ta'ala እኔ 2004 ላይ መጣሁኝ፣ አሁንም አለሁኝ። ማገኘው አሁን አንወር ወንድሜ አንወር የሚጠይቀው ትምህርት እንድናገኝ ነው እንጂ ይሄንን ሰራሁ ለማለት አይደለም። እና ማንም ይሄንን ሰራሁ የሚለው ደግሞ ለትምህርት ከሆነ ብቻ ነው እንጂ ምንዳው ከአላህ ነው። እና ምንዳዬ ደግሞ እንዲቀነስብኝ አልፈልግም ይሄንን ሰራሁኝ በማለት ማለት ነው። እና more ማስተላለፍ የምፈልገው ደግሞ መስራት እየቻላችሁ please ጊዜያችሁን ለ community አውሉት። ወላሂ ላዚም የውስጥ እርካታ ነው ሁሉም የሚያገኘው። ምክንያቱም ዛሬ ሱብሃንአላህ ሁላችንም ቤት ውስጥ ተቀምጠን ሁላችንም ቁጭት አለብን። ምን ነው ሄደን community ያችን ላይ አንድ የሙዝ ልጣጭ እንኳን ብናነሳ ወይም አንድ ትንሽ ነገር እንኳን መስጊድ ውስጥ ወይም center ኣችን ውስጥ ብናነሳ ተብሎ የሚቆጭበት ጊዜ ነው። አላህ ይህንንም ደግሞ ይህንንም በሽታ ዞር አድርጎብን community ያችን ላይ የምንሰራ አላህ ያድርገን ነው። እና ስለዚህ ምለው ሰደቃ እንዴት ነው በሐረካችን በአቅማችን እናውጣው። ገንዘብ ባለው በገንዘቡ፣ ሐረካ ደግሞ ችሎታ ያለው በችሎታው በትምህርቱ መጥቶ መርዳት ያለበት ነው። አንዳንድ ጊዜ ምን አለ መሰለህ አንዋር፣ አንድ ሴት ልጅ በተለይ በእኔ ራሴ የማየው ማለት ነው፣ ሴት ልጅ ከወለደች በኋላ usually ልጆች ብላ የምታየው፣ ከዛ በፊት ያላችሁ ልጆች please እዛ ውስጥ እያለን still እንረዳለን። ስራችንን እኮ 8 hours እየሰራን ነው። ግን community ያችን ላይ 8 hours አይደለም አንድ ሰዓት እንኳን ብንሰጥ ብዙ ነገሮችን መለወጥ እንችላለን። እንደገና ደግሞ ሁላችንም ደግሞ በአንድነት ኡመተ መሐመድ አንድ ነው፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለን ኸይር ስራ ሰርተን ኸይር ነገር ተናግረን በዚች ዓለም የምናልፍ አላህ ያድርገንና ሁላችንም በጀነት የምንሰባሰብ አላህ ያድርገን ነው የምለው እና ኸይር ስራችንን እናብዛ ነው።
اللهم آمين። የሚገርምሽ ነገር እናታችን ኸዲጃ ረዲየላሁ ዐንሃ ያ ሁሉ ልጅ ወልዳ እኮ ነው ነብዩ ሰለላሁ ዐለይሂ ወሰለም እስከ መጨረሻው በገንዘብም በምንም support ያደረገቻቸው። 3 አመት እንደውም እቀባ ተደርጎባቸው የሚበሉት አጥተው በችግር ሰዓት እንኳን አብራቸው ነበረች ልጅ ከወለደች በኋላ። ስለዚህ ልጅ መውለድም ሊያግታቸው አይገባም እህቶቻችንን። አዎ።
እንዳውም የ First Hijrah እህቶች በጣም ማሻአላህ ነው የምለው በዚህ አጋጣሚ። ወላሂ ላዚም ወልደው ይመጣሉ። እንዳውም በዚህ አጋጣሚ አንድ እህት አለች፣ ስሟን እንኳን ሳልጠቅስ ማላልፈው ፈትያ ትባላለች። እርጉዝ ሆና 9 ወር እርጉዝ ሆና ልትወልድ ማታ በ27ኛው ሌሊት መታ ምጧ ከ First Hijrah ምጧ መጥቶ ነው ቀጥታ ወደ ሆስፒታል ሄደችው።
አላሁ
እና ይሄን ያህል ነው ማለት ነው። እና ማሻአላህ ይሄን ምለው ኢንሻአላህ ፍቅራችን እስከ ዘላለም አላህ ያድርግልን ማለት ነው። አንዳንድ ጊዜ እንትን የምንለው አለ፣ ግን this much ነው። በ27 ሌሊት 9 ወር እርጉዝ ሆና ቀጥታ ወደ ሆስፒታል መሄድ ማለት የሚያሳየው ምን ያህል ጥንካሬ እንዳላቸው እህቶች ወልደውም የሚመጡ ወላሂ ላዚም ሶስት ልጆች ይዘው መጥተው ትምህርት ተምረው የሚሄዱ ናቸው። እንዳውም አሁን lately ከኮሮናው በፊት እንዳውም ለልጆች ብቻ ትምህርት ኖሮ ትምህርቱን የሚያስተላልፉ አሉ። የወጣቶች የትንንሽ ልጆች አለ፣ የወጣቶች አለ። ሁሉም ወላሂ ላዚም በጣም የሚሰራ ሰው ነው ያለው እዚህ። በዚህ አጋጣሚ ደግሞ ለማመስገንና ለማለትም የምፈልገው ወላሂ ላዚም የሚሰሩትና የምትሰሩ ሰዎች ጠቅላላ ግፉበት ነው የምለው። አላህ ይጨምርላችሁ። ሌሎቻችሁ ደግሞ ያልገባችሁ ደግሞ ግቡና ስሩ። አንዳንድ አለ የተወሰነ አለ ከውጭ ሆኖ ከበሮ በሰው እጅ ያምር ሲይዙት ያደናግር፣ ከውጭ ይሄንን ቢሰራስ ይሄንን ቢሰራስ የሚል ሊኖር ይችላል እና እሱንም አላህ አንስቶ ተቀላቅሎ ስራ የሚሰራ አላህ ያድርገን። እንደገና ደግሞ ሞራል የ community ው ሞራል ደግሞ በጣም ያስፈልጋል እና በዚህ አጋጣሚ ሞራላቸው አይለየን ነው የምለው። ኢንሻአላህ ጀዛኩሙላህ ኸይር። እና ከሁሉም የበለጠ ዱዓ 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 ያስፈልጋል ኢንሻአላህ።
እውነትሽን ነው። ከውጭ ሲያዩት ቀላል ይመስላል፣ ውስጥ ያለውን የምናውቀው ያው የሚሰራው ሰው ነውና የኢዱን ፕሮግራም ከሰራን በኋላ የሆነ ሰው በቀደም አግኝቼው እዚህ ጋር እንደዚህ ቢሆን እዛ ጋር እንደዚህ ቢሆን እንደዚህ ቢሆን ሲል ወንድም ያልኩት አላህን ፍራ እባክህ፣ ይሄ ፕሮግራም ስንት ጊዜ እንደፈጀብን ታውቃለህ?
ልክ ነው።
ለመስራት ከ3 ሳምንት በላይ ነው የፈጀብን። እና አንዳንድ ጊዜ እዚህ ጋር የሆነ ነገር ተቀነባብሮ አደባባይ ላይ ስታቀርቢ ሰው ያየውና ይሄ እንዲህ ቢሆን ይሄ እንዲህ ቢሆን ይልሻልና ይገባኛል። ሴቶቹ በተለይ በጣም አሁን እህታችንም እንዳልሽው እንደዛ ሆና First Hijrah መምጣቷ ራሱ ትልቅ ነገር ነው፣ ታሪክ ነው። ኢንሻአላህ እሷንም አንድ ቀን እናቀርባትና ትናገራለች።
ኢንሻአላህ።
ለእህታችን ዚነትም ሰፋ ያለ ፕሮግራም ስለያዝኩላት ነው አሁን ስለሷ ማውራት ያልፈለኩትና ኢንሻአላህ ወደፊት ከሷም ጋር የሚኖረኝ ቃለ ምልልስ ይኖራል። እህታችን አዜብ ወላሂ አመስግኜሽ አልጠግብም። ብዙ ብናወራ ደስ ባለኝ፣ በጣም ብዙ ነገር እንዳለሽ ይገባኛል። ከሰዓት አኳያ ግን የግድ እዚህ ጋር ላቆመው ተገድጃለሁ። አንቺም ከቤተሰብሽ ከልጆችሽ ሰዓት ነጥቀሽ ለዚህ ቃለ ምልልስ ለማድረግ ፈቃደኛ ሆነሽ እዚህ ስቱዲዮ ድረስ ይኸው አልሐምዱሊላህ ረብል ዓለሚን እስካሁን አንድ ሰዓት ሙሉ ከኔ ጋር ስለቆየሽ አላህ Subhanahu Wa Ta'ala በዱንያም በአኺራም ጀዛሽን በኸይር ይክፈልሽ። በልጆችሽ የምትደሰች አላህ ያድርግሽ። ባለቤትሽንም አላህ ይጠብቅልሽ። ቤተሰቦችሽንም በአጠቃላይ አላህ ይጠብቅልሽ። ጀዛከላህ ኸይር። እንግዲህ
ጀዛከላህ ኸይር አንወር፣ አንተም ይሄንን እድል ስለሰጠኸኝ አንተም ለምትሰራው ስራ እንግዲህ ምንዳውን አላህ ጀዛህን በጀነት ይክፈልህ።
አላሁመ አሚን። ሁላችንም የምንሰባሰብ አላህ ያድርገን ጀነት ውስጥ።
ጀዛከላህ ኸይር።
ወኢያክ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ውድ ተመልካቾች ስትከታተሉት የቆያችሁት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። አልሐምዱሊላህ ረብል ዓለሚን ዛሬም በጣም ፍሬያማ የሆነ ነገር ነው ያገኘነው። ከእህታችን አዜብ አደም አብደላ ጋር ጥሩ ቃለ ምልልስ ነበረን። እህታችን አዜብ ብዙ ነገር አጫውታናለች። የ First Hijrah ነገር ብዙዎቻችሁ እንድታውቁት ብዬ ነው እኔ። በጣም ተለፍቶበታል፣ በጣም ተደክሞበታል። ከእናንተ አሁን የሚጠበቀው ምንድነው? ዱዓ እንድታደርጉልንና ምናልባት ደግሞ አላህ ከሰጣችሁ ላይ ደግሞ የምትችሉ ከሆነ የእርዳታ እጃችሁንም እንድትዘረጉ። በነገራችን ላይ የ YouTube ቻናላችንም subscribe አድርጉ። አንዳንድ ጊዜ YouTube ገብቼ አንዳንድ ነገሮችን ሳይ ሱብሃንአላህ የሚሰዳደቡበት ቻናል፣ መጥፎ ነገር ስለሰው የሚወራበት ቻናል፣ ብልግና ያለው ቻናል 100,000 subscribe ሲል ምን ውስጥ ነው ያለነው ብዬ እጠይቃለሁ። ላኢላሃ ኢላላህ። የአላህ Subhanahu Wa Ta'ala ስም የሚወሳበት፣ የነብዩ ሰለላሁ ዐለይሂ ወሰለም ስም የሚወሳበት ቦታ እንዴት subscribe አይበዛም? ምን ነካን? ዱንያን ጥለን እንሄዳለን። አብዱላህ ብን መስዑድ ረዲየላሁ ዐንሁ ሊሞት ሲል ዑስማን ረዲየላሁ ዐንሁ ኸሊፋ ነበሩና ምንድነው የሚያስጨንቅህ ብለው ጠየቁት። ወላሂ ወንጀሌ ነው የሚያስጨንቀኛል፣ አልጋ ላይ ተኝቶ ሊሞት ሲል ማለት ነው። እሺ ምኞትህ ምንድነው? ከመሄድ በፊት ምኞትህ ልሙላልህ። እኔ ጌታዬን ምህረት ብቻ ነው የምመኘው፣ ሌላ ነገር አልፈልግም አላቸው። ዑስማን ለብዙ አመት ለአብዱላህ ብን መስዑድ ገንዘብ ልስጥህ መተዳደሪያ እያሉት እምቢ ብሎ ነበርና እሺ ያልከውን ክፍያውን ልስጥህ ገንዘቡን ሲሉት አሁን አያስፈልገኝም አላቸው። ምንም አያስፈልገኝም አሁን፣ ላንተም አያስፈልግህም፣ ግን ለሴት ልጆች ይሆናል። ይሄን ገንዘብ ብሰጥ አንተ ካለፍክ በኋላ ለሴት ልጆች ይሆናል ሲሉት አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን አለ? አይ ያ ዑስማን አላቸው፣ ለልጆች ድህነትን ፈራህላቸው? አትፍራላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ አንተም ሰምተህ የለ አብረኸኝ አልነበርክም እንዴ? ሱረቱል ዋቂዓን ማታ ማታ የቀራ ሰው ድህነት አይጠጋውም አላሉም? ልጆቼን ሱረቱል ዋቂዓን አስቀርቻቸዋለሁ፣ እሱን ሰጥቻቸው ነው ወደ አኺራ የሚሄደው አለ። ሱብሃንአላህ። ለልጆቼ ድህነት አታስብላቸው፣ ምንም አይሆኑም። ሲሞት ዚክር እያለ ነው በዛው ህይወቱ ያለፈችው። ዱንያን ጥለን እንሄዳለን፣ ግን ዱንያ ላይ እስካለን ድረስ እንጠቃቀም ነው፣ ሌላ ነገር አለ። ለኸይር ነገር እናውለው የምናውለውን ነገር። ስለዚህ ኢንሻአላህ ፕሮግራሜን ከማጠቃለል በፊት አንድ ሰው ኢብራሂም ኢብኑ አድሃም አላህ ይዘንለት ጋር መጥቶ ጥያቄዎችን ጠየቀውና አምስት ነገሮች ኢብራሂም ኢብኑ አድሃም ነግሮታል። እነዛን አምስት ነገሮች እገልጽላችሁና ኢንሻአላህ እንቋጨዋለን ማለት ነው። ሰውየው ራሴን መቆጣጠር አልቻልኩም ያ ኢብራሂም እና እስኪ ምከረኝ አለው። ኢብራሂም ኢብኑ አድሃም የታወቀ ዓሊም ነው፣ አላህ ይዘንለትና አምስት ነገሮችን እነግርሃለሁ፣ እነዚህን አምስት ነገሮች በስራ ላይ ካዋልካቸው ምንም አትሆንም። መርሐባ እቀበላለሁ አለ ሰውየው። የመጀመሪያው ምንድነው አለ? አላህን ማመጽ ስታስብ ኃጢአት መስራት ያሰብክ ቀን የአላህን የሆነ ርዝቅ አትብላ። ይሄን ካደረክ አምፀው። እንዴ ሰውየው ገረመውና ከየት አመጣለሁ? ርዝቅ በሙሉ ከአላህ አይደለም እንዴ? ከየት አመጣለሁ? ታዲያ እሱን ሐቅ የእሱን ርዝቅ እየበላ እሱን ማመጽ ጥሩ ነው ትላለህ? ሰውየው አይደለም አለ። እሺ ሁለተኛው ምንድነው አለው። ሱብሃንአላህ። ሁለተኛውማ ልታምፀው ስታስብ ከሱ መሬት ውጭ የሆነ መሬት ፈልግ። አላህ ከማይገዛው መሬት ውጭ የሆነ መሬት ፈልግና እዛ አምፀው። እንዴ ይሄ ደግሞ የበለጠ ከባድ ነው አለ። የአላህ ያልሆነ መሬት የት አለ? የለም እኮ። ታዲያ እሱ መሬት ላይ ሆነ እንዴት ታምፀዋለህ አለው። ሱብሃንአላህ። እሱ መሬት ላይ ሆነ እንዴት ታምፀዋለህ? እውነትህን ነው አላምፅም አለ። ሶስተኛው ምንድነው አለው። ኢብራሂም ኢብን አድሃም ምን አለ? የሱን በልተህ በሱ መሬት ኖረ የማያይ ቦታ ላይ ሂድና አምፀው። አላህ የማያይ ቦታ ላይ ሄደህ አምፀው፣ ኃጢአት ስራ አለው። እንዴ አሁን ደግሞ የበለጠ አከበድክብኝ። አላህ Subhanahu Wa Ta'ala ድብቁንም ግልጹንም የሚያውቅ ጌታ ነው። የት ነው የማያይ ቦታ የሚሄደው? ታዲያ እንዴት አድርገህ ታምፀዋለህ እያየ? መርሐባ አለ። አራተኛው ምንድነው አለው። አራተኛው ደግሞ መለከል ሞት ሲመጣ ቆይ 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 አንድ ጊዜ አንድ ጊዜ ጥሩ ስራ አልሰራም ጥሩ ስራ ልስራ ብለህ ጠይቀው። እንዴ ሰውየው ገረመውና መለከል ሞት መቼ ሰማኝና እኔ ከመጣ እኮ ይዞኝ ነው የሚሄደው። ታዲያ መለከል ሞትን ማስቆም ማትችል ከሆነ ለምን አላህን ታምጻለህ አለው። ሱብሃንአላህ ሱብሃንአላህ። ሞትን ማታረቅ ከሆነ ለምንድን ነው አላህ ላይ የምታምጸው? መርሐባ። አምስተኛው ምንድነው አለው። አምስተኛው ደግሞ የጀሃነም መላእክቶች ወደ ጀሃነም የሚወስዱ መላእክቶች መጥተው ወደ ጀሃነም ሊወስዱ ሲል ከእናንተ ጋር አልሄድም አልፈልግም ከጀነቶቹ ጋር ነው የሚሄደው በላቸው አለ። እንዴ ይሄንማ ባልፈልግም በግድ ጎትተው ይወስዱኝ የለ እንዴ አለ። ታዲያ ይሄንን እያወክ አላህ Subhanahu Wa Ta'ala ታምጸዋለህ ሲል ሰውየው መጨረሻ ላይ በቃ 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 ኢብራሂም ገብቶኛል የምትለው በሙሉ ተውባ አድርጌ ወደ አላህ እመለሳለሁ አለ። ስለዚህ ወደ አላህ የምንመለስበትን ሰከንድ እንኳን መፍጀት የለብንም፣ ወዲያው መሆን አለበት። አላህ Subhanahu Wa Ta'ala ወደሱ የምንመለስ ያድርገን። ለሰዎች እንዘን፣ ለሰዎች እንዘን፣ አዘኔታ ለሰዎች ይኑረን። ለሰው ማዘን ስንጀምር አላህ ለኛ ያዝናል። አቡ ሐኒፋ አላህ ይዘንላቸውና ማታ ማታ ቁርአን ሲቀሩ አንድ ጎረቤት ነበራቸው። ሁልጊዜ ሙስሊም ነው፣ ግን እየሰከረ እየመጣ ይረብሻቸዋል፣ ይዘፍናል፣ ይበጠብጣቸዋል። አንድም ቀን ተናግረውት አያውቁም። ቁርአኑን እንዳይቀሩ ያደርጋቸዋል። አንድ ቀን ዝም አለ፣ የለም ሌሊት። ሁለተኛው ቀን የለም፣ ሶስተኛ እንዴ ሰውዬ ምን ሆነ ጎረቤቴ ብለው ሄደው ሲጠይቁ አይ እገሌ እኮ ታሰረ፣ ሰክሮ በቀደም ሲበጠብጥ አሰረው፣ ታሰረ ተባለ። እስር ቤት ድረስ ሄዱና እዚህ ታሰረ እንደዚህ የሚባል ሰው አለ። አይ አሚሩ ነው ያሰረውና አሚሩ ካልፈታው አይሆንም። አሚሩ ጋር ገቡ፣ ታዋቂ ስለነበሩ እሳቸው። አሚሩን ሄደው ጠየቁት፣ ጎረቤቴን አስረህብኛልና ፍታው። እሺ አቡ ሐኒፋ አንተ መተህ ነው ፈታዋለሁ፣ አስፈቱት። በኋላ ሰውየው ገረመውና ሁሌ እሱ የሚያደርገውን ነገር ያውቃል። ለምንድን ነው ያስፈታኸኝ አላቸው።
ምክንያቱም እኔ የጎረቤት ሐቅ አለብኝ አሉት። የጎረቤት ሐቄን ነው የተወጣሁት። ሰውየው ጭንቅላቱ ተነካና እኔ ስንት ጊዜ አላህን ሐቅ በልቻለሁ፣ አንተ የጎረቤት ሐቅ ብለህ እኔን አስፈታኸኝ፣ ከእንግዲህ በኋላ እኔም ተመልሻለሁ አለ። ትንሽ ነገር ሊመልሰን ይገባል። አላህ Subhanahu Wa Ta'ala ሁላችንም የምንመለስ አድርገን። ስትከታተሉት የቆያችሁት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነበረ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አንዋር አህመድ ነበርኩኝ። ኢንሻአላህ ጥሩ ነገር አግኝታችኋል ብዬ አስባለሁ፣ ተስፋ አደርጋለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። ኮሮናን አላህ አጥፍቶልን የምንሰባሰብ የምንገናኝ አላህ አድርገን። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። እስከሚቀጥለው ሐሙስ በዚክራ ፕሮግራም እስከምንገናኝ ድረስ በዱዓ እንረሳሳ እያልኩኝ በዚሁ እሰናበታለሁ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ነው እንዴት ነው እንዴት ነው ሙሐመድ ያየው እንዳወራን የመልኩን ኸበር።